ዛሬ እንደ ጠቅላላው የቤተ ክርስቲያን በዓል ነው እና ስለ ቤተ ክርስቲያን ነው ትምህርታችን የሚሆነው። የቅዱሳን አምላክ እግዚአብሔር ከሁላችንም ጋር ይሁን። ቤተ ክርስቲያኔን እሰራታለሁ ያለው ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን አስቀድሞ በማህበረ መላእክት ትታወቅ የነበረች፣ በኋላም በምድር ላይ ለአዳም የተሰጠች፣ ከዚያ በኋላ ደግሞ በሰይጣን ቅናት ምክንያት የፈረሰች፣ ነገር ግን ፈርሳ ብትታይም ለጊዜው እንደምትሰራ በተስፋ ለአባቶቻችን ቃል ሲገባላቸውና ሲያሳያቸው የነበረች ቤተ ክርስቲያን ናት። ዛሬ በሐዲስ ኪዳን ተተክላ ወይም ተገልጣ የምትታየው ቤተ ክርስቲያን በብሉይ ኪዳን ጥንት አባቶቻችን በተስፋ ሲጠብቋትና ሲያዩዋት ነበሩ። ይቺ ቤተ ክርስቲያን እስክትሰራ ድረስ ክርስቶስ መጥቶ ነው የሚሰራት። ሌላ ቤተ ክርስቲያንን ሊሰራ የሚቻለው ማንም የለም። ያችን ቤተ ክርስቲያን የሚሰራው ክርስቶስ፣ ጥበበኛው ክርስቶስ እስኪመጣ ድረስ ስትጠበቅ ደጅ ስትጠና ነው የኖረችው። ቤተ ክርስቲያን ማለት ወገኖች ልብ ልንለው የሚገባው ትልቁ ነገር እግዚአብሔር ማዕከል አድርጋ እግዚአብሔርን ማዕከል አድርጋ የተሰበሰበች ማህበር ማለት ነው። በሰማይም በምድርም ያለች የእግዚአብሔር ማህበር ናት ቤተ ክርስቲያን የምንላት። ይህችን የእግዚአብሔር ማህበር ራሱ እግዚአብሔር ካልሰራት በስተቀር ሌላ ማንም ሊሰራት ስለማይችል ሰብሳቢዋም አናጺዋም ራሱ እግዚአብሔር ነው። ቅዱስ ያሬድ እንተ ኬንያሃ ወገባሪሃ እግዚአብሔር ይለዋል። የሰራት እንደ ብልህ አናጺ እንደ ብልህ ገበዝ አምባ እንለዋለን። ብልህ አናጺ ድንጋዩን ያልተስተካከለውን አስተካክሎ ያልተጠረበውን ጠርቦ አቀማመጡን መልካም አድርጎ ያንን ቤተ መቅደስ እንዲያደርገው እግዚአብሔርም ይህችን ቤተ ክርስቲያን ሊሰራት የሚችል ማንም የለም። ምክንያቱም ቤተ ክርስቲያን ስንል የክርስቶስ አካሉ ናት። ከሱ ጋራ የራሱ አካል ብልት ሊያደርጋት የሚቻለው እሱ ወዶ ፈቅዶ በገዛ ጥበቡ በገዛ ስልጣኑ ካልሆነ በስተቀር ማንም ሊሆን ስለማይችል ነው። ማንም ሊሰራት አይችልም ብለን የምንናገር። ነገር ግን ነቢያት ለቤተ ክርስቲያን መልእክተኞች ሆነው ወይም እንደ አጭተኛ ብላችሁ ልትይዟቸው ትችላላችሁ። ቤተ ክርስቲያን ለክርስቶስ ሙሽራው ናት ወይም አካሉ ናት። ክርስቶስ ደግሞ ለቤተ ክርስቲያን ራስ ወይም ደግሞ ባል ነው። ነቢያት አጭተኛ ሆነው ተልከዋል። ለዚህ ነው የመጨረሻው ነቢይ ብለን የምንጠራው ዮሐንስ መጥምቅ ራሱን በቅዱስ ወንጌል ላይ ምን ብሎ ይጠራል? አርከ መርዓዊ ብሎ ይጠራል። አርከ መርዓዊ ማለት ሚዜ ወይም ደግሞ አጭተኛ ማለት ነው። አማጭ ወይም አጭተኛ ብለን እንጠራዋለን። አርከ መርዓዊ ነው የሚባለው። ምን አልኳችሁ? በግዕዙ አርከ መርዓዊ ማለት ሚዜ ማለት ነው። ስር ሚዜ ወይም ያጨ ያጋባ ማለት ነው። ነቢያት በሙሉ አዕርክተ መርዓዊ ተብለው ሊጠሩ ይችላል። ሙሽራው አንድ ነው፣ ክርስቶስ ነው። ሙሽራይቱም አንድ ናት፣ ቤተክርስቲያን ናት። 5500 ዘመን በሙሉ የተነገረው ትንቢት ቤተክርስቲያንን ለማሳመን ወይም ለክርስቶስ ራሷን እንድታዘጋጅ የተደረገ ስብከት ነበር። ሙሽራው ከመምጣቱ አስቀድሞ ለሙሽራው ሙሽሪትን የሚያዘጋጁ ሰዎችና ሙሽሪት ለሙሽራው እሺ ብላ ቃሏን እንድትሰጥ አካሏን እንድታደርገው ወዳና ፈቅዳ ባል እንድታደርገው አስቀድሞ የሚላከው የሚያጭ ሰው ነው። ሙሽራ ዝም ብሎ አይመጣም በድንገት መጥቶም ዝም ብሎ ሚስት አድርጌሻለሁ ሊላት አይችልም። ነቢያት በጠቅላላ በእንደዚህ አይነት ሁኔታ የተላኩ ነበሩ። ከዚያ ግን ምሳሌ እንዲሆን ደግሞ በወቅቱ ትንቢት እንደተነገረ ሁሉ ምሳሌም አብሮ ይታይ ነበረ በዚያ ዘመን።
ነቢያት ይሰሯቸው የነበሩ ስራዎች፣ ሙሴ የሰራው ድንኳን የመገናኛ ድንኳን የሚባለው አሁን ለሰራነው ቤተ መቅደስ ምሳሌ ነበር ወይም ጥላ ነበር ማለት ነው። ያ ቤተ መቅደስ ክፍሎች ነበሩት። ቅድስተ ቅዱሳን የሚባል ነበረው፣ ሊቀ ካህናቱ ብቻ የሚገባበት። ዛሬም በቤተ ክርስቲያን ቤተ መቅደስ የሚባል አለ። ካህናቱ ብቻ ገብተው የሚያገለግሉበት ማለት ነው። ከሊቀ ጳጳሱ ጀምሮ እስከ ዲቁና ማዕረግ ድረስ ያላቸው ልዑካን ገብተው ሊያገለግሉበት የሚገባው የልዑካኑ ማገልገያ ስፍራ፣ የመስዋዕቱ ማቅረቢያ ስፍራ የተለየ ነው። በብሉይ ኪዳን ልዩ ልዩ መስዋዕቶች ነበሩ። በውጭ የሚቀርብ መስዋዕት ነበረ፣ በውስጥ የሚቀርብ መስዋዕትም ነበረ። በቤተ ክርስቲያንም እንደዚያው ነው። በቅኔ ማህሌት የሚቀርብ የምስጋና መስዋዕት አለ፣ የዕጣን መስዋዕት አለ። በቤተ መቅደስ ደግሞ የሚቀርብ መስዋዕት አለ። ልዩ ልዩ ነው የመስዋዕቱ አቀራረቡ፣ መሰዊያውም ልክ እንደ ብሉይ ኪዳን ማለት ነው። ከዚያ በኋላ ደግሞ የበለጠ ግልጥ ያደረጋት ቤተ መቅደሲቱ ወይም ቤተ ክርስቲያኒቱ ግልጽ እንድትሆን ያደረጋት የዳዊትና የሰሎሞን ጉዳይ ነው። እንደምታውቁት ዳዊት ቤተ እግዚአብሔርን ሊሰራ አስቦ ነበር። ሰራ አልሰራ? ሰራ አልሰራ? አልሰራም። አልተፈቀደለትም። ሊሰራ አስቦ እንጨትም ሰብስቦ ነበር። ወርቁን ብሩን ሁሉ አከማችቷል። ለቤተ መቅደሱ ስራ ተገቢውን ወይም ደግሞ በቂ የሆነውን ነዋያት ያዘጋጀው ዳዊት ነው። ቤተ መቅደሱን ለመስራት ደግሞ የተመረጠው ልጁ ሰሎሞን ነው። አሁን የጠቀስኩላችሁ የማቴዎስ ወንጌል ምዕራፍ 16 ቁጥር 16ን እና ቤታችሁ ገብታችሁ ደግሞ መጽሐፈ ነገሥት ቀዳማዊ ምዕራፍ 5 ቁጥር 5ን አገናዝቡት። ስንት አልኳችሁ? አንደኛ ነገሥት። ሁላችሁም እየሰማችሁ ነው? እየሰማችሁ ፈራኋችሁ። እየሰማችሁኝ አይመስልም። እሺ፣ አንደኛ ነገሥት በሉ ምዕራፍ 5 ቁጥር 5፣ ማቴዎስ ምዕራፍ 16 ቁጥር 16። አሁን ሁለቱም በደንብ እዩት። ቤታችሁን ገብታችሁ አገናዝቡት። ሁለቱ ተመሳሳይ ቃል ነው። በዚህኛው በመጽሐፈ ነገሥት ላይ ሰሎሞን ቤተ መቅደስን ልሰራ አስባለሁ ነው የሚለው። እዛኛው ላይ ደግሞ ኢየሱስ ክርስቶስ ቤተ ክርስቲያንን እሰራታለሁ ነው የሚለው። ሁለቱም ወደፊት ሊያደርጉት ያሰቡትን ነው የሚናገሩ። ሰሎሞን የክርስቶስ ምሳሌ ነው። ዳዊት የሰሎሞንም የክርስቶስም አባት ነው። ዳዊት በዚያ መጽሐፍ ላይ በመጽሐፈ ነገሥት ቀዳማዊ ምዕራፍ 5 ላይ አባቴ ብሎ ይጠራዋል ሰሎሞን። ሰሎሞን አባቴ ብሎ የጠራውን ዳዊትን ኢየሱስ ክርስቶስም አባቱ እንደሆነ ሐዋርያት ይነግሩናል። የዳዊት ልጅ የአብርሃም ልጅ ብሎ ማቴዎስ ምዕራፍ 1 ቁጥር 1 ላይ ይናገራል። ስለዚህ የዳዊት ልጅ ሰሎሞን የሚሰራው ያ ቤተ መቅደስ ዛሬ ለሰራነው ላነጽነው ለዚህ ቤተ መቅደስ ምሳሌ ነበር። ወይም በኋላ ላይ በደመ ክርስቶስ ለተገዛችውና በደመ ክርስቶስ ለተዋጀችው ቤተ ክርስቲያን ቤተ መቅደስ ምሳሌዋ ነበረ ማለት ነው። ይቺ ቤተ መቅደስ ከሕዝብም ከአሕዛብም ተውጣጥታ የተገኘች ናት። ወይም ቤተ ክርስቲያን ማለት ሕዝብንና አሕዛብን አንድ አድርጎ እግዚአብሔር አዋህዶ የራሱ ማደሪያ የራሱ አካል ያደረጋቸው ናቸው ማለት ነው። ሰሎሞንም ቤተ መቅደስን ሲሰራ የሰራው የጢሮሱ ንጉሥ ኪራም እየረዳው ነበር። ይሄ ማለት አሕዛብም ለዚያ ቤተ መቅደስ መሰራት አስተዋጽኦ ነበራቸው። እንደምታውቁት አሕዛብ ወደ እስራኤል ቤተ መቅደስ እንኳን መስራት መግባትም አይፈቀድላቸውም ነበር። በዚህ ሰዓት ግን በሰሎሞን ጊዜ ቤተ መቅደሱ የሚሰራበትን እንጨቱን፣ ወርቁን፣ ጌጣጌጥ የሚሆነውን ነገር ሁሉ የተላከው ከጢሮስ ነበር፣ ከጢሮሱ ንጉሥ ከኪራም። ለዚያውም ፈቅዶ ተስማምቶ የጢሮሱ ንጉሥ ኪራም ለቤተ መቅደሱ ሕንፃ ግንባታ ወዶ ፈቅዶ በፈቃዱ አስተዋጽኦ አድርጓል ወይም ልኳል ማለት። በሊባኖስ፣ ከሊባኖስ ነው ዝግባውም የመጣው። በኋላ የአማናዊው ቤተ መቅደስ ግንባታ ምክንያት የሆነችው ድንግል ማርያም በተወለደችበት በዚያ በሊባኖስ ዱር ውስጥ ከሚገኙ ትልልቅ ዝግባዎች ተመርጦ ነበር መጥቶ ቤተ መቅደሱ ለመገንባት ለመሰራት የቻለው ማለት ነው። አሕዛብ ለቤተ መቅደሱ ስራ እንጨት፣ ወርቅ እንዲያዋጡ ለምን አደረገ እግዚአብሔር ካላችሁኝ፣ በኋላ የአዲስ ኪዳኗ ቤተ መቅደስም ስትሰራ ወይም ክርስቶስ አካል የሆነላት ራስ የሆነላት የክርስቶስ አካል የሆነችው የአዲስ ኪዳኗ ምዕመንም ስትሰራ አሕዛብና ሕዝብ አንድ ሆኖ ነው።
የክርስቶስ አካል ሊሆኑ የሚችሉት እስራኤል ብቻ አይደለም፣ አሕዛብም ጭምር ነበሩ። ያኛውን አማናዊውን ወደፊት የሚሰራውን ያሳይ ዘንድ ነው እግዚአብሔር አስቀድሞ በሶሎሞን አድሮ ከኪራም ንጉሥ፣ ከጢሮስ ንጉሥ፣ ከኪራም ከአሕዛብ ንጉሥ ከኪራም መባ መቀበሉ፣ እጅ መንሻ መቀበሉ ለቤተ መቅደሱ ግንባታ በዚህ ምክንያት ነበረ ነው። የአዲስ ኪዳኑን ምስጢር በደንብ ግልጽ አድርጎ እዚያ ላይ ያሳየናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ እንግዲህ ቤተ ክርስቲያን ስንል እግዚአብሔር ራሱ የሰራት የክርስቶስም አካሉ የሆነች፣ ክርስቶስ ራስ የሆነላት፣ የክርስቶስ ሚስቱ ወይም ደግሞ ሙሽራው ተብላ የምትጠራ፣ ክርስቶስም ደግሞ ሙሽራ ወይም ባሏ ተብሎ የሚጠራላት፣ ገና በዚህ ምድር ብቻ አይደለ በሰማይም ሌላ መላእክትም በአጃቢነት በአባልነት የሚገኙበት ሰማያዊ ሰርግ ገና የሚጠብቃት፣ ለሰርጓም ድግስ ተብሎ በዕለተ ዓርብ የክርስቶስ ሥጋና ደም መስዋዕት ሆኖ የቀረበላት ክብርት የሆነች የክርስቶስ አካሉ ናት። ዛሬ በምድር ላይ ወገኖች ይህ የገነባነው ቤተ መቅደስ፣ ይህች የክርስቶስ አካል የሆነችው ሰውነታችን ወይም ነፍሳችን ክርስቶስ ተዋህዷት የሚኖራት ናት። ለዚች ለክርስቶስ ሙሽርነት ለታጨችና ለተዘጋጀች ሁላችንም ታጭተን ነው የመጣ ነው። የሁላችንም ነፍስ ለክርስቶስ ተዋህዶ እንድትበቃ በደመ ክርስቶስ ተገዝታ ተዋጅታ ነው የመጣችው ማለት ነው። ስትመጣ ወገኖች በዚህ ቤተ መቅደስ ውስጥ ክርስቶስን ትዋሃድበት ዘንድ፣ ክርስቶስን ራስ ታደርግበት ዘንድ ወይም ባል አድርጋው ትኖር ዘንድ በዚህ ቤተ መቅደስ ውስጥ እንደገና ትሰራበታለች ማለት ነው። በዚህ ቤተ መቅደስ ሊሰሩ የተዘጋጁ ነፍሳት በጣም ብዙ ናቸው። ገና ወደፊት የሚወለዱ፣ አሁንም ተወልደው ገና ለክርስትና ያልደረሱ፣ እኛም እንኳን ከተሰራን በኋላ ዳግም በኃጢአት ምክንያት ዲያብሎስ ቢያፈርሰን በንስሐ ታድሰን እንደገና በስጋውና በደሙ ከክርስቶስ ጋር ተዋህደን ቃል ኪዳናችንን አድሰን ለገነት ለመንግስተ ሰማያት የምንበቃበት ትልቁ ስፍራ ይህ ቤታችን ነው። ሁላችንም ማረፊያ የምናደርገው በሕይወት እያለን ስጋውን ደሙን ተቀብለን ክርስቶስን እንዋሃድበታለን። ከሥላሴ ልጅነትን ተቀብለን የብርሃን ልብስ እንጎናጸፍበታለን። ብንሞትም ደግሞ ዙሪያውን ተሰብስበን ክርስቶስን ደጅ እንጸናበታለን። ነፍሳችንን ወደ ገነት እንልክና ስጋችንን በዚህ ቦታ የገነት አንጻር ለሆነ የገነት ምሳሌና የገነት በር ለሆነው አብርሃም በገዛው ርስት ላይ ነበር ሚስቱ ሳራን የቀበራት። እኛም በርስታችን ላይ ስጋችንን እንቀብራለን። በሕይወት እያለን ሰው ከርስቱ አርሶ ቆፍሮ ዘርቶ ምርት አፍሶ እንዲበላ እንዲጠቀም በሕይወት እያለን ስጋውን ደሙን ስንበላበት ስንጠጣበት እንኖራለን። ስንሞትም ደግሞ ስጋውን ደሙን የበላንበት የጠጣንበት ዘላለማዊውን ርስት የተካፈልንበት ስለሆነ እዚህ ቦታ ላይ ስጋችንን እናሳርፍበታለን ማለት ነው። እንዲህ ሆነን ክርስቶስ እስኪመጣ ድረስ እንጠብቅበታለን። የእግዚአብሔር ቤተሰቦች፣ በዓለም ላይ ክርስቶስ የሰራልን ትልቁ ስፍራ ቤተ ክርስቲያን ናት። በዓለም ላይ ክርስቶስ ሰርቶት የሄደው፣ በዓለም ላይ ክርስቶስ ቤት አልነበረው። እናቱ ድንግል ማርያምም ይሄ ነው የሚባል በስሟ የተሰየመ ቤት አልነበራትም። ቤተ ክርስቲያን ግን የእሱ ናት። ወደ ዓለም የመጣው ቤተ ክርስቲያንን ለመስራት ነበር። ስለዚህም ለቤተ ክርስቲያን ክብር ልንሰጥ ይገባናል። ቤተ ክርስቲያን ሲባል የእናንተም መኖሪያ ቤታችሁ ቤተ ክርስቲያን ተብሎ የሚጠራ መሆኑን ልብ በሉ ወገኖች። እናንተ እንደ ታቦት ናችሁ በእናንተ ቤት፣ ቤታችሁም ደግሞ እንደ ቤተ መቅደስ ነው። ቢቸግረን አላውያን ቢበዙብንና ይህንንም አውደ ምሕረትና ቤተ መቅደስ ቢከለክሉን ቢያፈርሱብን ታቦታችንን ይዘን ሊቀ ጳጳሱም ቄሱም እናንተ ቤት መስዋዕት ሊያቀርቡ እንዲገባ የታዘዘ መሆኑንም እንዳትረሱ። ቤታችሁን ይህን ያህል ክብር እንድትሰጡት ነው እንደዚህ የምላችሁ እንጂ አሁን ይሄ ቤተ መቅደስ እያለ ቤተ መቅደስን ተክቶ የእናንተ ቤት አገልግሎት ይሰጥበታል ማለት ግን አይደለም። የሆነው ሆኖ ግን ያም እናንተ የምትኖሩበት መኖሪያ ቤት የክርስቲያኖች ቤት ነውና ቤተ መቅደስ ወይም ቤተ ክርስቲያን ተብሎ ሊጠራ የሚገባው። እናንተም ሰውነታችን በጠቅላላው ቤተ ክርስቲያን ተብሎ ይጠራል። ክርስቶስን ማዕከል ያደረገ ወይም ራስ ያደረገ ሕይወት ያለን መሆናችንን ልንረሳ አይገባም። እግዚአብሔር የእሱ አካል እንድንሆን ሰርቶናል። በዓለም የወደቅን የተጣልን ሆነን ሳለ የእሱ አካል አድርጎናል፣ አንስቶ ማለት ነው። እሱም ደግሞ ለእኛ ራስ ሆኖልናል። ተስፋችን በዚህ ዓለም መኖር ብቻ አይደለም፣ በሰማይም ገና ስፍራ የተዘጋጀላት ናት ቤተ ክርስቲያን። በዚህ ምድር ሙሽራዋ እስኪመጣ ድረስ የክርስቶስን መምጣት ስትጠባበቅ ትኖራለች። እንዳለመታደል ሆኖ ዛሬ ላይ ብዙዎቹ ምድራዊ ንጉሥ እንድንጠብቅ እገሌ የሚባል ንጉሥ ይመጣላችኋል እያሉ ተስፋ ያስደርጉናል እንጂ ቅጥ ያስጠፉናል እንጂ እኛስ የምንጠብቀው የሚመጣልን ቃል የገባልንና ቀጠሮ የሰጠን ሙሽራችን ክርስቶስ ነው። ሙሽሪት ተኳኩላ የሙሽርነት ልብሷንም ለብሳ ጌጦቿንም በጆሮዋና በአንገቷ በእጆቿም ላይ አድርጋ የምትጠባበቅ የራሷን ሙሽራ ነው። በስህተት ሌላ ሙሽራ እንኳን ቢመጣ ከእሷ ሙሽራ በስተቀር ሌላ ማንንም ተቀብላ ባሌ ልትለው ፈጽሞ አይገባትም፣ አትችልምም፣ አትፈቅድምም። ወገኖቼ እኛም የምንጠብቀው ሌላ ሙሽራ የለንም። ሙሽራችን ክርስቶስ ነው። እኛ ቤተ ክርስቲያን ነን፣ እሱ ደግሞ የቤተ ክርስቲያን ሙሽራ ነው። እኛ ለክርስቶስ አካሉ ነን፣ ክርስቶስ ደግሞ ለእኛ ራስ ነው። እኛ ለክርስቶስ የታጨን ሙሽሮች ነን፣ ክርስቶስም ለእኛን ያጨ ድንግል ሙሽራ ነው። እሱ እስኪመጣ ድረስ ከእሱ በስተቀር ማንንም ላንቀበል ማንንም ላንጠብቅ ቃል አለን ወገኖቼ። ስለዚህም የምንጠብቀው በሰማይ ከእሱ ጋር ልንኖር ተስፋ ያደረግነው ኢየሱስ ክርስቶስ ነው። ወደዚህ ዓለም መጥቶ ሰርቶናል። አሁን ዲያብሎስ በኃጢአት በዝሙት በጣዖት እንዳያፈርሰን ግን ራሳችንን ልንጠብቅ ይገባናል። እግዚአብሔር የሰራትን ቤተ ክርስቲያን የሚያፈርስ ሰው ወዮለት። በእውነት እግዚአብሔር የሰራት ቤተ ክርስቲያን ማለት የእናንተ ሰውነት ነው ክርስቲያኖች። እግዚአብሔር የሰራውን ቤተ መቅደስ ለሚያፈርስ ሰው ወዮለት አይደል ያለው ቅዱስ ጳውሎስ? አሌሎቱ ለዘያማስና፣ ለሚያበላሻት ለሚያጠፋት ሰው ወዮለት። አሁን ሰው ይህን የሰራችሁትን ቤተ መቅደስ እንደዋለሁ አፈርሰዋለሁ ቢል እሺ ትሉታላችሁ? በአደባባያችን ምክንያት እንኳን ሰሞኑን ያልተናደደ ያልተናገራል። አደባባያችንን አንቀማም አይደለም? የመበሳጨታችን ምክንያት በአደባባያችን አሕዛብ አይጨፍሩበትም፣ ስመ ጣዖት አይጠሩበትም አይደለም ምክንያታችን። ታዲያ አማናዊው አደባባይ ደግሞ የእናንተ ሰውነት ነው ክርስቲያኖች። እግዚአብሔር ይቆጣል፣ ይቆጨዋል። የሰራው ቤተ መቅደስ ነዋ። የእናንተ ሰውነት የእኛ ልቡና እግዚአብሔር የሰራው ነው፣ የገዛው ርስቱ ነው። የእኛ ልቡና የእኛ ሰውነት በገዛችሁት ቤት ማን ያዝበታል ከእናንተ በስተቀር? የእናንተንም ሰውነት መቅደስ ሊያደርገው ክርስቲያኖች ገዝቶታል። በደሙ፣ በወርቅ አይደለም፣ በብርም አይደለም፣ በደሙ ገዝቶታል። ስለዚህም የክርስቶስ ርስቱ ነው። ሙሽራ ማጫ ለከፈለባት ሚስቱ እሱ ከማግባቷ በፊት ወይም ማጫውን ከተቀበለች በኋላ የሰርጉ ቀንም ከተቆረጠ በኋላ ሌላ ባል አገባች ሲባል ቢሰማ ምን ሊል ይችላል ወገኖች? እኛም እኮ ማጫ ተከፍሎብናል፣ በደሙ አጭቶናል፣ ገዝቶናል። ሙሽራችን እሱ ነው። ሌላ ምንም ማንም ቢመጣ ለእኛ ሙሽራ ሊሆነን አይችልም። ወገኖች፣ እግዚአብሔር የሰራት ቤተ መቅደስ፣ እግዚአብሔር የሰራት ቤተ ክርስቲያን ሰውነታችን ናት። ወደ ዓለም መጥቶ እንዲህ ብሎ ተናገረ፣ ክብርት ቤተ ክርስቲያኔን እሰራታለሁ። ሌላ እሰራለሁ ያለው ነገር የለውም። የሰራም እሷን ነው። እግዚአብሔር በሰራው ስርዓት ጸንተን ለመኖር መካን ያድርገን። እግዚአብሔር ይስጥልን።